አልሐምዱሊላህ ወሰላቱ ወሰላሙ ዐላ ኸይሪ ኸልቂላሂ ሙሐመድ ብን ዐብዲላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ፣ አማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ ክፍል 5 የኡሱል አልኢማን ወይም የእምነት መሰረቶች ትምህርት ነው። ቃለ አልሙአሊፉ ረሒመሁላሁ ተዓላ ወሊሙስሊሚን፣ ኢማም ሙስሊም ዘግበዋል። ዐን ጁንዱብን መርፉዓ፣ ጁንዱብ ወይም ጁንደብ ከሚባሉ ሰሓቢ መርፉዓን፣ ጁንዱብ ከነቢዩ እንዳስተላለፉት፣ አነ ረጁለን አንድ ግለሰብ፣ ቃለ አለ፣ ወላሂ ላ የግፊሩ ላሁ ሊፉላን፣ በአላህ እምላለሁ አላህ እገሌን አይምረውም ብሎ ምሎ ተናገረ። ወኢነ አላህ ተዓላ አላህም አለ፣ ወኢነ አላህ ተዓላ ቃለ የላቀው ጌታ አላህም አለ፣ መን ዘ ለዚ ያ እሱ ማን ነው፣ የተአላ ዐለየ እኔ ላይ ከፍ ከፍ የሚል ራሱን ከፍ የሚያደርግ ወይም በእኔ ስም የሚምል ማን ነው? አላ አግፊረ ሊፉላኒን እገሌን ወይም እገሊትን እንደማልምር ይቅር እንደማልል የሚምለው ማን ነው? የእኔ ስልጣን ላይ ገብቶ ራሱን ከፍ አድርጎስ እገሌን እገሊትን አላህ አይምራትም የሚለው ማን ነው? ፈኢኒ መማር ለመማር የእኔ ስልጣን የእኔ ስራ ነውና እንግዲያውስ ፈኢኒ እኔ ቀድ ገፈርቱ ሊፉላን አላህ አይምረውም ለተባለው ለእገሌ ምህረት አድርጌያለሁኝ። ወአሕበጥቱ ዐመለከ በማያገባህ ገብተህ ፍርድ የሰጠህ ያንተን ስራ አበላሽቻለሁ። ወአሕበጥቱ አበላሽቻለሁ፣ ከንቱ አድርጌያለሁ፣ ዐመለከ ያንተን ስራ በራስህ ተደንቀህ በስራህ ራስህን ከፍ አድርገህ የሆነን ጥፋት ሲያጠፋ ያየኸውን ሰው ወላሂ አላህ አይምረውም በማለትህ አይምረውም ያልከውን አካል ምሬዋለሁ፣ ያንተን ስራ ከንቱ አድርጌያለሁ አለ አላህ አሉ ነብዩ ሰላቱ ወሰላም። ይሄ ሐዲስ ቁዱሲ በመባል ይታወቃል። ነብዩ ሰላቱ ወሰላም ከአላህ ተባረከ ወተዓላ የሚዘግቡት የሚያስተላልፉት ማለት ነው። በዚህ ሐዲስ ከአላህ ጋር ተባረከ ወተዓላ አደብ ሊኖረን እንደሚገባ፣ አላህ ላይ ራስን ከፍ ከፍ ከማድረግ መቆጠብ እንዳለብን እንረዳለን። አነ ረጁለን ቃል ከድሮ ህዝቦች መሃል ከነቢ መላክ በፊት ከነበሩ ህዝቦች መሃል አንድ ግለሰብ ቃለ አለ፣ ወላሂ ላ የግፊሩ ላሁ ሊፉላን ወላሂ አላህ እገሌን አይምረውም አለ። መሐላ ያለ ቦታው ሲሆን የአላህን ተባረከ ወተዓላ ክብር ያለመጠበቅ ምልክት ነው የሚሆነው። በሆነ ባልሆነው መማል አይገባም። ለመማል የተገደድንም እንደሆነ በአላህ ተባረከ ወተዓላ በስምና በባህሪያቱ ብቻ ልንገድብ ይገባናል መሐላችንን። መሐላው በአላህ ቢገደብም የሚማልበት ጉዳይ ሐቅ መሆኑ መረጋገጥ አለበት። ወላሂ ላ የግፊሩ ላሁ ሊፉላን አላህ እገሌን ወይም እገሊትን አይምራትም ብሎ መናገሩ ራሱ ስህተት ነው። ወላሂ ከተጨመረበት ከባድ ነው። በጥቅሉ ኩፍርና ሽርክ ሰርቶ የሞተን ሰው አላህ አይምርም፣ ችግር የለውም ይቻላል። ነገር ግን በግለሰብ ደረጃ አንድን ግለሰብ ወላሂ አላህ አይምረውም ማለት አይገባም። የአላህ ስልጣን ላይ መግባት ነው የሚሆነው። በተለይ ሙስሊም ከሆነ በአላህ በመልእክተኛው በአኺራ የሚያምን ሰው ከሆነ የሚሰራቸው ወንጀሎችን በማየት ሰዎች እሱን ወላሂ አላህ አይምረውም ይቅር አይለውም ሊሉ አይገባም። ለምን ከተባለ የአላህ ተባረከ ወተዓላ ስራ ላይ መግባት ነው የሚሆነው። የገይብን የሩቅን አውቃለሁ ማለት ነው የሚሆነው። አላህ ይምራል አይምርም አናውቅም። ግለሰቡስ መጨረሻው ኻቲማው አምሮ ተስተካክሎ ይሞታል ወይስ በዚሁ ጥፋተኝነቱ ወንጀለኝነቱ ላይ ነው የሚሞተው? አናውቅም። እገሌ ይቀጣል አይቀጣም፣ ወላሂ አላህ አይምረውም ካለን የእሳት ነው አለን ማለት ነው። ይሄን የሚያውቀው አላህ ብቻ ነው። ሸቂዩን ሰዒዱን የሚያውቀው አላህ ነው። በስልጣኑ እንደፈለገ የሚወስነው የሚፈርደው አላህ ነው። የፈለገውን ጀነት ያስገባል፣ በረሕመቱ፣ ሌሎችን ደግሞ እሳት ያስገባል በፍትሁ በጥፋታቸው። ወላሂ ላ የግፊሩ ላሁ ሊፉላን የሚለው ብዙ ጊዜ በራሱ የሚደነቅ ሰው ነው። የሰው ልጅ ስለ ራሱ መች ጠንቅቆ አውቆ ነው ስለ ሌሎች ፍጻሜ የሚያወራው። እኔ ከሱ ወይም ከሷ እሻላለሁ የሚል እምነት ያለው ሰው ነው ወላሂ እገሌን አላህ አይምረውም አይምራትም የሚለው። ለራሳችን እንድንጨነቅ ነው በአንደኛ ደረጃ የታዘዝነው። ወማ አድሪ ማ ዩፍዓሉ ቢ ወላ ቢኩም፣ እኔንም ይሁን እናንተን መጨረሻ አላህ ምን እንደሚያደርገን አላውቅም ነው ያሉት ነቢዩ። የአዋቂ ንግግር ይሄ ነው። ሁሉም ኻቲማው ፍጻሜው ሊያስፈራው ሊያሳስበው ይገባል። ራሱን ነፃ አውጥቶ ሌሎችን ጠፊዎች ናችሁ ማለት ግን ጅህልና ነው፣ በራስ መደነቅ። ተውሂዱ ሙሉ የሆነ ጌታውን በአግባቡ የጌታውን ባህሪያት በአግባቡ ያወቀ የአላህ ስራ ላይ ገብቶ እገሌን ይምራል አይምርም ብሎ ፍርድ አይሰጥም። ሐቅና ትክክል የሆኑ ነገሮች ላይ ምሎ መናገር ችግር የለውም። ወላሂ ሙእሚኖች የጀነት ናቸው ይቻላል በጥቅሉ። ወላሂ ካፊሮች የጀሃነም ናቸው ይቻላል በጥቅሉ። ከኩፍር በታች ያሉ ወንጀል የሚሰሩ ሰዎችን በተመለከተ ከወንጀላቸው ተወብተው ሊሞቱ ይችላሉ። ሰከራተል መውት ላይ ገርገራ ሰዓት ላይ የሚደርስባቸው ስቃይ ወንጀላቸውን ሊያራግፍላቸው ይችላል። ቀብር ውስጥ በሚደርስባቸው ድንጋጤና ፈተና ወንጀላቸው ሊራገፍ ይችላል። ሶላተል ጀናዛ ሰዎች ሲሰግዱባቸው በሚያደርጉላቸው ዱዓ ወላሂ አላህ አይምረውም ያስባለውን ወንጀላቸውን አላህ ሊምር ይችላል። ከሞቱ በኋላ ዘመድ ወዳጅ በሚያደርግላቸው እስትግፋርና ዱዓ ሰደቃ ወንጀላቸው ሊማር ይችላል። አላህ ተባረከ ወተዓላ አርሐሙ ራሒሚን ነው። 100 ነፍስ ያጠፋን ሰው አላህ ምሯል፣ ጀነት አስገብቷል። አማኞችን በሳት የፈተኑ ያቃጠሉ ሰዎችን إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق ብሏል። አማኞችን በእምነታቸው ምክንያት የፈተኑ በሳት ያቃጠሉ ከዛም ያልተወበቱ የሚያቃጥል እሳት አለላቸው ብሏል። ከተወበቱ ይምራቸዋል ማለት ነው። ኢዘን በኡሱል አልኢማን ኪታብ ውስጥ ይሄ ሐዲስ የተካተተው እንደዚህ አይነት ንግግሮች ላይ ከአላህ ጋር አደብ እንዲኖረን ነው። የአላህ ስልጣን ላይ የአላህ ስራ ላይ ከመግባት መታቀብ እንዳለብን ለማስገንዘብ ነው። አላዋቂው ይሄን አለ። አላህ ግን ወኢነ አላህ ተዓላ ቃል አላህ ደግሞ አለ መን ዛ እሱ ማን ነው አለዚ የተአላ ያ የሚምል ሰው። የተአላ ማለት የሕሊፉ ወዩቅሲሙ ማለት ነው። ወይም ደግሞ የተአላ ማለት የተዓላ ማለት ነው። ማን ነው የሚምለው? ማን ነው ራሱን ከፍ የሚያደርገው? ዐለላሂ አው ዐለየ እኔ ላይ አለ አላህ ከኔ በላይ ራሱን ባለስልጣን ፈላጭ ቆራጭ አድርጎ አላህ እገሌን አይምርም የሚል ማን ነው? ወይም ደግሞ በእኔ ስም የሚምለው ማን ነው? አላ አግፊረ ሊፉላኒን እገሌን ላልምር አይምረውም እገሌን ብሎ። ሁለቱም ስህተት ነው። መጨረሻውን ተጨባጩን በማናውቀው ነገር የአላህን ስም አንስቶ መማሉም ስህተት ነው። እንደዚሁ ደግሞ የአላህ ስራና ውሳኔ በሆነ ጉዳይ ላይ ገብቶ አላህ አይምርም ብሎ መናገር አላህን ማዘዝ የእሱን ህግ መጻረር ነው የሚሆን። አሊያ ደግሞ ሌላ ህግ አውጪ ራስን ሌላ ህግ አውጪ ማድረግ ነው የሚሆን። ሁሉም ክልክል ነው። አላህ ተባረከ ወተዓላ አማኞችን ከኢማናቸው ጋር ከመልካም ስራቸው ጋር በፈድሉ በችሮታው በትሩፋቱ ጀነት ያስገባል። ካፍሮችን በጥፋታቸው በዓድሉ እሳት ያስገባል። በሁለቱ መሃል ያሉ ውስጣቸው ላይ እምነት ያለ አንዳንድ ጥፋት የሚያጠፉትን ግን ቅድም እንደተባለው ወይም በምህረቱ አሊያ ደግሞ በሌሎች ወንጀል በሚያራግፉ ሰበቦች አራግፎላቸው ምሯቸው ጀነት ያስገባል። ማን ነው በእኔ ስም የማለ ወይም እኔ ላይ ራሱን ሾሞ ከፍ አድርጎ እገሌን አላህ አይምረውም ያለ የሚናገረው? ትልቅ ንግግር ተናግሯል። አኼራውን አበላሽቷል። ፈኢኒ ቀድ ገፈርቱ ሊፉላን አላህ አይምረውም ለተባለው አካል ምህረት አድርጌያለሁ። የፊተኛው ንግግር ስህተት ነበር ማለት ነው። አላህ አይምርም ነበር የተባለው አላህ ምሬዋለሁ አለ። ነገር ግን ከባዱ ቀጥሎ ያለው ነው። ያለ ስራው ገብቶ ፍርድ የሰጠ ማይገባ ንግግርን የተናገረ ሰው በንግግሩ ራሱን ነው የጎዳው። ወአሕበጥቱ ዐመለከ አንተ ያለ አቅምህ ያለ እውቀትህ ገብተህ የተናገርክ አላህ እገሌን አይምርም ያልክ ስራህን አበላሽቼዋለሁ አለ አላህ አሉ። አላህ አልሙስተዓን። አንዲት ቃል አኺራን ልታበላሽ ትችላለች ማለት ነው። ለዚህ ነው ነቢያችን ሰላቱ ወሰላም ቡኻሪና ሙስሊም ከአቡ ሁረይራ በዘገቡት ሌላ ሐዲስ ላይ إن العبد ليتكلم بالكلمة ما يتبين ما فيها يهوي بها في النار أبعد ما بين المشرق والمغرب ያሉት። አንድ ሰው አንዲትን ንግግር ሊናገር ይችላል። ما يتبين فيها ሳያጣራ፣ ሳያረጋግጥ፣ አውጥቶ ሳያወርድ يهوي بها በዛች በአንዲት ንግግር በአንዲት ቃል ምክንያት የተምዘገዘገ ወደ ታች ይወርዳል ጀሀነም ውስጥ في النار ርቀቱ ወደ ታች ቁልቁል ጀሀነም የሚወርድበት ርቀት ከምስራቅ እስከ ምዕራብ የሚያክል ብለዋል። እንዲሁ በቀላሉ ጀሀነም ጫፍ ላይ መጣልም አይደለም። ጀሀነም ላይ ወደ ታች ከምስራቅ እስከ ምዕራብ የሚያክል ወይም 70 ዓመት ጥልቀት ርቀት ያለውን ጥልቀት ይጣላል ብለዋል። አንዲት ቃል ዱንያን አኺራን ታበላሻለች። ይህን የተረዱ ደጋግ ቀደምቶች ምላሳቸውን ይቀጡ ነበር። አንተ ነህ ገደል ምትከተኝ ይሉ ነበር። ምላሳቸውን ይቆጣጠሩ ይቀጡ ነበር። የመጣላቸውን ሁሉ የመሰላቸውን ሁሉ አያወሩም ነበር። አይ ብሎ ዝም ብሎ ያወራ ሰው ከሊማ አንዲት ቃል ብቻ እንደው ሳያረጋግጥ ሳያጣራ ትክክል ናት አይደለችም ሳይል በሸሪዓ ሳይመዝን ያወራት ቃል ጀሀነም ላይ ወደ ታች ቁልቁል እንዲወርድ ታደርገዋለች። ለ70 ዓመት 70 خريفا ወይም ደግሞ ከምስራቅ እስከ ምዕራብ የሚያክልን ርቀት ወደ ታች ይወርዳል። ስራህን አበላሽቼብሃለሁ ያለ እውቀትህ በመናገርህ የተባለው አካል ዱንያው አኺራውም ተበላሸ ማለት ነው። ይሄን ያለው አላህ ነው። ሁሉን ነገር የሚያውቀው በትክክል የሚፈርደው አላህ። ከፊት ግን እሱ አላዋቂው የተናገረው ንግግር ስህተት ነበር። ምንም የማያውቅ ደካማ የሰው ልጅ የተናገረው ንግግር፣ እርግጠኛ የሆንበትን ነገር እንናገር፣ እሱንም ጥንቃቄ ከማድረግ ጋር እርግጠኛ ባልሆንበት ነገር ዝም እንበል። አንዳንዴ ሰዎች ለዲን የተቆረቆሩ መስሏቸው ወንጀል የሚሰሩ ሰዎችን ሲያዩ ቺማ የእሳት ናት ይላሉ። ይሄማ የጀሃነም ማገዶ ነው ይላሉ። እኛ ፍርድ መስጠት አንችልም። የሰዎችን ፍጻሜ አናውቅ። ዛሬ በብዙ ወንጀል የሚታወቁ ሰዎች ነገ ሊመለሱ ሊስተካከሉ ኻቲማቸው ሊያምር ይችላል። በተቃራኒው ደግሞ ዛሬ ጥሩ ሲባሉ የነበሩ ሰዎች ነስአሉላህ ሰላም ወልዓፊያ ፍጻሜያቸው ተበላሽቶ አሁን ላይ ከሚተቿቸው ሰዎች የባሰ ውርደት ውስጥ ወንጀል ውስጥ ሊገቡ ይችላል። አልኡሙሩ ቢኸዋቲሚሃ የተባለው ለዚህ ነገሮች የሚታዩት በፍጻሜያቸው ነው፣ በጅማሬያቸው ሳይሆን አሁን ባሉበት ሳይሆን። ስንቶች ከኢማን ደረጃዎች ማዕረጎች ወርደው የወንጀል የማዕሲያ ገደሎች ውስጥ ገብተዋል። መውጣት ከማይችሉት አዘቅት ውስጥ ገብተዋል። ስለዚህ ሰዎችን ከመናቅ ራስን ከፍ ከማድረግ ሰዎች ላይ ፍርድ ከመስጠት ልንጠነቀቅ ይገባናል። አያን እንደሆነ የራሳችን አኼራ ነው ምናበላሸው። የአላህ ተባረከ ወተዓላ አዘማ ክብር ልብ ውስጥ ያለ ሰው ይሄን አያደርግም። አላህን ያከብራል፣ አደብ ይዛል ለንግግሩ። ወላሁ ዐላ ኩሊ ሸይን ቀዲር፣ አላህ ሁሉን ይችላል። ፊት ለፊታችን ያለው ያስቆጣን አካል ዲን የለውም፣ አላህን አይፈራም፣ ወንጀል ያበዛል ያልነውን አካል በቅጽበት አላህ ሊቀይረው ይችላል፣ ሊያስተካክለው ይችላል፣ ወንጀሉን ሊምረው ይችላል። መጨረሻ ላይ ኸይር ስራ አግርቶለት በዛው ሊሞት ይችላል። ብዙ የሚያስፈሩ ሐዲሶች አሉ አደብ እንድንይዝ የሚያደርጉ። አንድ ሰው የኸይር የጀነትን ሰዎች ስራ ሲሰራ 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 ቆይቶ ሊሞት አንድ ስንዝር ሲቀረው ወይም አንድ ክንድ ሲቀረው የጀሃነም ሰዎችን ስራ ሰርቶ ጀሃነም ይገባል። ሌላው ደግሞ የጀሃነም ሰዎችን ስራ ሲሰራ ሲሰራ ቆይቶ ሊሞት አንድ ክንድ ሲቀረው ጀሃነም ሊገባ አንድ ክንድ ሲቀረው ሁኔታ ሁሉ ተቀይሮ የጀነት ሰዎችን ስራ ሰርቶ ጀነት ይገባል ብሏል። ስለዚህ ይሄ ለራሳችን እንድንሰጋ ነው የሚያደርገው። ሌሎች የፈለጉትን ይሁኑ ዝም እንበል ማለት አይደለም። ፍርድ ሳንሰጥ ምክር እንስጥ፣ እንዘን፣ ዱዓ ዳዕዋ እናድርግ። እኛ አድራሾች መካሪዎች እንጂ ፈራጆች አይደለም። ደጋግሞ ጥፋት የሚያጠፋን ሰው መከረው መከረው፣ ይሄው ታሪክ ላይ በተደጋጋሚ ሲመክረው ምንም ለውጥ ሲያጣ ነው መጨረሻ ላይ ስንቴ ነው ከወንጀል መከለከልህ? ስንቴ ነው አንተ የአላህን ተባረከ ወተዓላ ሕግ ምጥሰው? እንግዲያውስ ከእንግዲህ አንተን አላህ አይምርህም አለው። በመሰረቱ ለአላህ የተቆጣ መስሎት ነው።
ምክር ልክ አለው። فذكر إن نفعت الذكرى፣ መገሰጽ የሚጠቅም ከሆነ ገስጽ ብሏል። ተደጋጋሚ ምክር ሲሰጣቸው ከመካሪው አልፎ አላህን የሚጠሉ ሰዎች አሉ። እንዲህ አይነቶቹ አለፍ አለፍ እየተባለ ይመከራሉ እንጂ ባገኙት ቁጥር ሁሉ መስደብ፣ ማንቋሸሽ፣ ከሐቅ እንዲሸሽ ምክር እንዲጠላ ማድረግ የሚያስከትለን አይነት ምክር መምከር አያስፈልግም። አይደለም ለወንጀለኛ ኢማን ላለውም ሰው በተከታታይ ሁሌ መምከሩ ሊያሰላች ይችላል። አብዱላህ ብን መስዑድ በሳምንት አንድ ቀን ሶሓቦችን ይመክሩ ነበር፣ ታቢዕዮችን ይመክሩ ነበር። ያ አባ ዓብድራሕማን እንደው ብትጨምሩልን አሏቸው። ሁሌ ለምን አትመክረንም አሏቸው። አይ እኔ ነቢ እንደሚያደርጉት ነው ማደርገው። በዚህ መልኩ ለየት ባለ መልኩ ከኹጥባው አልፎ አልፎ ከሚሰጡ ትምህርቶች ውጪ በቋሚነት ይመክሩን የነበረው አንድ ቀን ነው እንዳንሰላች ብለው፣ እኔም እንዳትሰላችሁ ፈራለሁ ብለው። ኢማን ያላቸው እንኳ ሁሌ ሲገሰጹ ሲመከሩ ሊሰለቹ ይችላል። የሰው ልጅ በባህሪዋ ትሰላቻለች። የሰው ልጅ ነፍስ በባህሪዋ ትሰላቻለች፣ ማረፍ ትፈልጋለች። ሳዓተን ፈሳዓ የተባለው ለዚህ ነው። ለነፍስም ሐቅ አላት ስጣት፣ ለቤተሰብም ሐቅ አለው፣ ለአይንም ሐቅ አለው ተኛ፣ ለጌታም ሐቅ አለው ስገድ፣ ዒባዳ አድርግ ተብሏል። አማ ከዲን በጣም አብዝቶ የራቀ ሰው፣ ወንጀል ላይ የወደቀ ሰው በአንድ ጀንበር ካላስተካከልክ አይባልም። እንመክራለን፣ እንገስጻለን፣ የምክሩን መንገድ እንቀያየራለን። ሁሌ መምከሩን እንደ መጨቅጨቅ እሱ ላይ ሙሉ በሙሉ ተቆጣጣሪ ተደርጎ እንደ ተላካ አድርጎ ማየትን የሚያስከትል ከሆነ ለሱም ጉዳት ስለሚሆን ይሄን አናደርግ። መከረው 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 መጨረሻ ላይ ውጤት ሲያይ ስንቴ ነው የምትመከረው አንተ? ስንቴ ነው አላህን ፍራ ምልህ? እንግዲያውስ አላህ አይምርህም አንተ፣ መስመር አለፈ። ስለዚህ ለአላህ ያለን ቁጣ ለዲኑ ብለን የምንቆጣው ቁጣ በልክ ሊሆን ይገባዋል። አላህ ተባረከ ወተዓላ ከባህሪው አንዱ መግፊራ ነው፣ መሃሪ ነው አላህ። ወላሂ ላ የግፊሩ ላሁ ሊፉላን፣ አላህ እገሌን አይምረውም ካለን ሰፊውን ምህረቱን አጠበብ ነው ማለት ነው። የግፊሩ ሊመን የሻ ወዩዓዚቡ መን የሻ። እኛ መርጠን አላህ ይምረዋል አይምረውም ያልነውን ሰው ሳይሆን አላህ የሚምረው የሚሆን የሚቀጣው እሱ የፈለገውን ሰው መስፈርቱን ያሟላ። እያንዳንዱን ነገር በምክንያት ነው የሚያደርገው አላህ። ለፈለገው ሰው ምህረት ያደርጋል፣ የፈለገውን ሰው ይቀጣል። የተወሰነውን ሰው ለዘላለም በሳት ይቀጣል፣ የተወሰነውን ለተወሰነ ጊዜ በሳት ቀጥቶ ያወጣል። ስለዚህ ስለ አላህ ባህሪ ስናወራ ጠንቀቅ ልንል ይገባናል። የአላህን እዝነት አከፋፋዮች ልናደርግ አይገባንም ራሳችንን። ከአህለ ሱና ወልጀማዓ የእምነት መሰረት አንዱ አላህን ማክበር፣ አላህን ማላቅ ነው። ስምና ባህሪያቱን ማላቅ ነው። ለአላህ ተባረከ ወተዓላ ራስን ዝቅ ማድረግ ነው። አላህ ላይ ያለ እውቀት አለመናገር ነው። ይሄ ሁሉ የእምነት መሰረት ነው። አይ ብሎ የመጣልኝን ሁሉ አወራለሁ ያለ በተለይ ስለ አላህ፣ ስለ አኼራ፣ ስለ ገይብ ቅጣቱ ስራው መበላሸት ነው የሚሆን። ገፈርቱ ሊፉላን እገሌን እገሊትን ምሬያለሁ አላህ አይምራቸውም የተባሉትን፣ ወአሕበቱ ዐመለከ ያንተን ግን ስራ አበላሽቻለሁ። ምን ማለት ነው? አሕበቱ ዐመለክ ማለት የኩፍር ድርጊትን የፈጸመ ሰው ከሆነ አዎ ስራው በሙሉ ይበላሻል። የኩፍር ድርጊት የኩፍር ወንጀል ስራን በሙሉ ያበላሻል። ከኩፍር በታች ያሉ ወንጀሎች ከሆነ የተሰሩት ስራውን ማበላሸት ሳይሆን የሚባለው የሰራው መልካም ስራ በሰራው መጥፎ ስራ ይሰረዛል ነው የሚባለው። ታዲያ እዚህ አሕበቱ ዐመለክ ለምን ተባለ የተባለ እንደሆነ ዞሮ የሰራው ወንጀል መልካም ስራውን ከወሰደበት መልካም ስራው እንደተደመሰሰ እንደተበላሸ ነው የሚቆጠረው፣ ተወስዷልና አጥቶታልና እንጂ በመሰረቱ ሙእምን ሙስሊም የሆነ ሰው የሆነ ወንጀል ስለፈጸመ ብቻ መልካም ስራው ሙሉ በሙሉ ይወድማል፣ በኩፍር እንደተበላሸው ይበላሻል ማለት አይደለም። ኸዋሪጆች እንደዚህ አይነት አንቀጾችን ሐዲሶችን ይዘው ነው ወንጀል የሰራ ሰው ሁሉ ካፍር ነው የሚሉት። ይሄ ሐዲስ በዚህ መልኩ አይደለም የምንረዳው። ስራህን አበላሸሁ ማለት አንተ የሰራኸው ወንጀል መልካም ስራህን ሁሉ ወስዶብሃል፣ አብሶታል ማለት ነው። ከዚህም ለመልካም ስራችን ጥንቃቄ ማድረግ እንዳለብን ልንማር ይገባናል። ብንሰግድ፣ ብንጾም፣ ዚክር ዱዓ ብናደርግ፣ ቁርአን ብንቀራ፣ የተለያዩ ዒባዳዎችን ብናደርግ እንኳ በሌላ በኩል ወንጀል መስራት ካላቆመን የምንሰራውን መልካም ስራ ጀዛውን ምንዳውን የምንሰራው ወንጀል ይወስደዋል። إن الحسنات يذهبن السيئات ተብሏል ቁርአን ላይ።
መልካም ስራን አብዙ፣ መልካም ስራ ወንጀል ይሰርዛል ተብሏል። ወንጀል አታብዙ፣ ወንጀል ማብዛት መልካም ስራን ይሰርዛል ማለትም ይቻላል ተብሏል። ወይም ደግሞ ስራህን አበላሸሁብህ የተባለው በቀድሞ ከነቢ መላክ በፊት በነበሩ ነቢያት ሕግ መሰረት አንድ ሰው ወንጀሎችን ሲሰራ ልክ እንደ ኩፍር መልካም ስራው በሙሉ ይሰረዝ ነበረ። እንዲህ አይነት ሕግ ነበረም ተብሎ ተፈስሯል። አሻሂድ ዋናው ነገር ወንጀል ማብዛት የሰሩትን መልካም ስራ ዋጋ ቢስ ያደርጋል። በአንድ በኩል ሰደቃ እየሰጡ በሌላ በኩል የሚሰርቁ ሰዎች አሉ፣ የሚያጭበረብሩ ሰዎች አሉ፣ ወለድ የሚበሉ ሰዎች አሉ። ምንም ዋጋ የለውም። ሲጀምርም በሐራም ተገኝቶ የሚሰጥ ሰደቃ ተቀባይነት የለውም። በሐላልም ቢያገኙት በአንድ በኩል ወንጀል የሚሰሩ ከሆነ የሰሩት ኸይር ስራ ሰደቃም ይሁን ቁርአንም ይሁን ጾምም ይሁን የሌሊት ሶላትም ይሁን ወንጀል በሰራን ቁጥር አጅሩን ይቀንሰዋል፣ አጅሩን ይወስደዋል። እዚህ ጋር ግለሰቡ በጣም አላህ የሚፈራ ሰው ነው። እንደሱ ለዲን የሚቆረቆር ሰው ወንጀል የሚሰራን ሰው አየ፣ ተው አላህን ፍራ አለው። ደጋግሞ መከረው፣ አልመከርም አለኝ፣ ወንጀሉን አላቆምም አለ። ስንቴ ነው የምትመከረው? እንግዲያውስ ወላሂ ካሁን በኋላ አንተን አላህ አይምርህም አለ። ይህቺ ቃል ከዚያ በፊት የሰራውን ስራ በሙሉ ከንቱ አረገችው፣ አመድ አረገችው። ስለዚህ ካፋችን የሚወጣውን ልናውቅ ጥንቃቄ ልናደርግ ይገባናል። ይበልጥ ለራሳችን ነው ልንሰጋ የሚገባ። እኔ ማን ነኝ? ኻቲማዬ ምን ይመስላል? በምን መልኩ ነው ልሞት የምችለው? እስከ መቼ ነው በዚህ ባለኝ ጥሩ በምለው አቋም ላይ መቀጠል የምችለው? አናውቅም። አትፈትነኝ፣ እኔንም አጽናኝ፣ ሌሎችን ከፈተንከበት ነገር ሁሉ ስላዳንከኝ አመሰግንሃለሁ፣ ወደፊትም ጠብቀኝ ልንል ነው የሚገባን። ስለ አላህ ባህሪ ስናወራ ደግሞ ይበልጥ ጥንቁቆች ልንሆን ይገባናል። አላህ ይምራል አይምርም፣ የአኼራ ጉዳይ ነክ መሰል ነክ የአኼራ ጉዳዮች ላይ የባህሪ የአላህ ስምና ባህሪያት ጉዳዮች ላይ ከፍተኛ ጥንቃቄ ልናደርግ ይገባናል። ወለሁ እንደዚሁ ኢማሙ ሙስሊም ዘግበዋል። عن أبي هريرة مرفوعا ከአቡ ሁረይራ መርፉዓን አቡ ሁረይራ ከነቢ እንደዘገቡት ነቢዩ ምን አሉ? لو يعلم المؤمن ሙእሚን ቢያውቅ ኖሮ ما عند الله አላህ ዘንድ ያለውን من العقوبة የቅጣት ብዛትና አይነት ما طمع መቼም አይከጀልም ነበረ بجنته የአላህን ጀነት أحد ማንም አይከጀልም ነበር። አላህ ዘንድ ያለውን የቅጣት አይነቱን፣ ብዛቱን፣ ክብደቱን ሰዎች በእርግጠኝነት ቢያውቁ ቢያዩት ማንም ጀነት ገባለሁ ብሎ አይከጀልም ነበር፣ ይፈራ ነበር። ከቅጣቱ አልተርፍም ይል ነበር። ولو يعلم الكافر ካፊር ደግሞ ቢያውቅ ما عند الله አላህ ዘንድ ያለውን من الرحمة የእዝነት ብዛት ቢያውቅ ما قنط መቼም ተስፋ አይቆርጥም ነበረ من جنته የአላህን ጀነት አልገባም ብሎ أحد ማንም። የቅጣቱን ብዛት አማኞች ቢያውቁ እንደው ጀነት አልገባም ከዚህ ቅጣቱ ተርፌ ይሉ ነበር፣ ይፈሩ ነበር። ካፊሮች ደግሞ ከአላህ የራቁት የምህረቱን የእዝነቱን ስፋት ቢያውቁ ጀነት አልገባም ብለው ተስፋ አይቆርጡም ነበር። እነሱ ረሕመት አያደርግልኝ ብለው ተስፋ አይቆርጡም ነበር፣ ይምረኛል ይሉ ነበር። ምን ማለት ነው? ከዚህ የተፈለገው ኸውፍና ረጃ እንዲኖረን ማሳሰብ። አብዝተን አላህን ልንፈራ ይገባናል፣ ቅጣቱ ከባድ ስለሆነ። አብዝተንም ልንከጅል ይገባናል፣ ይምረኛል፣ ጀነት ያስገባኛል፣ በሰላም ያኖረኛል አኼራ ላይ ልንልም ይገባናል፣ ረሕመቱም ሰፊ ስለሆነ። ኢዘን የመሃሪነትና የቅጣት የአዛኝነትና የቅጣትን ብርቱነት የአላህን ቅጣቱን ብርቱነት ከባድነት የሚገልጽ ሐዲስ ነው። እነዚህ ሁለት ተነጻጻሪ ወይም ፊት ለፊት ተቃራኒ የሆኑ የአላህ ባህሪዎች ናቸው። አዛኝ ነው ማዘን ለሚገባቸው እዝነት ለሚገባቸው ሰዎች፣ ቀጪ ነው ይቀጣል መቀጣት ለሚገባቸው ሰዎች። ሁለቱም የተለያዩ ወይም ተቃራኒ ሊባሉ የሚችሉ የሚነጻጸሩ ባህሪዎች ናቸው። ነቢዕ ዒባዲ አኒ አነል ገፉሩ ረሒም ወአነ ዐዛቢ ሁወል ዐዛቡል አሊም ለባሮቼ ነገራቸው እኔ መሐሪና እዝነተ ብዙ እንደሆንኩኝ ቅጣቴም በጣም አሳማሚ እንደሆነ ንገራቸው ብሏል። ሁለቱንም እንድናውቅ ነው አላህ የሚፈልገው፣ ከቅጣቱ እንድንሸሽ ለእዝነቱ እንድንዘጋጅ። ቅጣቱ ብርቱ ነው ለካፍር፣ ለሙናፊቅ፣ ላስመሳይ። ረሕመቱ ሰፊ ነው ለአማኝ ጌታውን ለሚፈራ በየመሃሉ ተሳስቶ የሆነ ወንጀል ለሚሰራ ሰው።
የብዙ ሰዎች አለኝታቸው ተስፋቸው የአላህ መሐሪነት ነው፣ የአላህ አዛኝነት ነው። ነገር ግን የአላህ አዛኝነት አኼራ ላይ ሲሆን መስፈርት አለው። ዱንያ ላይ ሲሆን ምንም መስፈርት የለው። ሁሉም በእዝነቱ ነው የሚኖሩ። ዱንያ ላይ ያለው እዝነት የተለያየ ቢሆንም ማለት ነው። ሙስሊሙም ካፍሩም ሰውም እንስሳውም በአላህ ረሕመት ነው የሚኖረው፣ ለመብላት፣ ለመጠጣት፣ ለመተንፈስ። አላህ ተባረከ ወተዓላ ረሕመት ባያደርግልን መተንፈስ አንችልም፣ መንቀሳቀስ አንችልም፣ በሰላም ተኝተን መነሳት አንችልም። ወህሉ መጀራ። ዱንያ ላይ ይሄ ረሕመት የጋራ ነው፣ ለሁሉም ነው አላህ የሚያዝነው። ነገር ግን ብዙ ሰዎች እዚህ ዱንያ ላይ እንደፈለጉ ይሆናሉ፣ እያወቁ ያጠፋሉ፣ ወንጀል ይዳፈራሉ፣ ግዴታዎችን ቸላ ይላሉ። ለምን አላህን አትፈሩም ሲባሉ አላህ መሐሪ ነው አዛኝ ነው ባክህ ይላል። አኼራ ላይ አላህ የሚያዝነው በመስፈርት ነው። ወረሕመቲ ወሲዐት ኩለ ሸይ ፈሰአክቱቡሃ ሊለዚነ የተቁን። ረሕመቴ እዝነቴ ከሁሉም ነገር የሰፋ ነው ከቁጣዬም የሚበልጥ ነው አለ። ግን አኼራ ላይ ሲሆን ይሄን ሰፊውን ረሕመት የሚያገኙት መስፈርት ያሟሉ ሰዎች ናቸው። ምንድነው አንደኛው መስፈርት? የተቁነ አላህን ለሚፈሩት ነዋል። ሽርክን ለሚተው፣ ቢድዓን ለሚተው፣ ኩፍርን ለሚተው፣ አውቆ ሆን ብሎ ወንጀል መስራትን ለሚተውት ነው ረሕመቴን መሰጠው ማደሉ። ዘካ ለሚሰጡ፣ ነፍሳቸውን ከወንጀል ለሚያጠሩ፣ የብር የወርቅ ዘካ ሲወጅብባቸው ዘካውን ለሚያወጡ፣ ወከዛሊክ አለፍ ብሎ የተቢዑነ ነቢየ አልኡሚያ ነቢ ሙሐመድን ለሚከተሉ ብሏል። إذن የአላህ ረሕመት አኼራ ላይ ይደርስልን ዘንድ አላህን መፍራት አለብን። ሽርክን፣ ኩፍርን፣ ቢድዓን መተው አለብን። ሆን ብሎ አውቆ ወንጀልን ጎርጉሮ ቦርቡሮ አውጥቶ ከመስራት ፈልጎ ከመስራት መታቀብ አለብን። ነቢይን ዓለይሂ ሰላቱ ወሰላም መከተል አለብን። ሶላትን በአግባቡ መስገድ አለብን። ሶላት እየተው የአላህን ረሕመት መከጀል ሞኝነት ነው። ሳይዘሩ ለማጨድ ምርት ለመሰብሰብ እንደመጠበቅ፣ ነቢይን ሳይከተሉ ጀነት ለመግባት ማሰብ የተዘጋ በርን ያለ ቁልፍ ለመክፈት እንደመታገል፣ የብረት በርን። ኢዛ ለው የዕለሙ ልሙእሚኑ ሙእሚን ቢያውቅ ማ ዒንደ ላሂ ሚነል ዑቁባ አላህ ዘንድ ያለን የቅጣት አይነት ብዛቱን፣ ክብደቱን፣ አስፈሪነቱን ቢያውቅ ማ ጠሚዐ ቢጀነቲሂ አሐድ የተኛው ሙእሚን ጀነት እገባለሁ ብሎ አይከጀልም፣ ተስፋም አያደርግም ነበር። ሙእሚን አላህን በሚገባ ስለሚያውቅ የሚወደውና የሚጠላውን ሊያውቅ ቅጣቱን ሊፈራ ይገባዋል። ሙእሚን እንደፈለገ ሊጨማለቅ እንደ ካፍር እንደ እንስሳ ሊሆን አይገባውም። ስለምንበላው፣ ስለምንለብሰው፣ ስለምንወደው፣ ስለምንጠላው፣ ስለምናደርገው፣ ስለምንተው ነገር ሁሉ አላህ ይጠይቀናል። ወቂፉሁም ኢነሁም መስኡሉን። ከባድ አስፈሪ ዛቻ ነው። አይቀርም፣ ወደፊት የቅያም ቀን ይሆናል። ቁርአን ላይ ዛሬ ተነግሮናል። ወቂፉሁም የሰው ልጆችን በሙሉ አስቁሟቸው፣ ኢነሁም መስኡሉን ሁሉም ተጠያቂዎች ናቸው ይላል። ደጋፊ በሌለበት፣ አጋዥ በሌለበት፣ አስተርጓሚ በሌለበት፣ አይዞህ ባይ በሌለበት ቀን እያንዳንዱ የሰው ልጅ ስለ ዕድሜው፣ ስለ ስራው፣ ስላየው፣ ስለበላው፣ ስለተናገረው፣ ስለጻፈው፣ ስላደረገው ነገር ሁሉ ይጠየቃል። መረዳዳት የለም ያኔ። فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون። በጥሩምባው ሲነፋ የቅያም ቀን ዝምድና አይጠቅምም፣ ዘር አይጠቅምም፣ ማንም ማንንም ዞር ብሎ አይጠይቅም ብሏል። አለመጠየቅ ብቻ አይደለም፣ አንዱ ከሌላኛው ይሸሻል። يوم يفر المرء من أخيه፣ ሰው በዛ ቀን ከወንድሙ ይሸሻል፣ ከእናቱ ይሸሻል፣ ባልና ሚስት አንዱ ከሌላኛው ይሸሻል፣ ዘመድ ከዘመዱ ይሸሻል። መሸሽ ብቻ አይደለም፣ يود المجرم لو يفتدي من عذاب يومئذ ببنيه። ሙጅሪም የሆነ ዱንያ ላይ ሸሪዓን የጣሰ ሰው በዛ ቀን ቤተሰቦቹን፣ ዘሩን በሙሉ ጎሳውን በሙሉ አሳልፎ ሰጥቶ ራሱን ማዳን ይመኛል። በዚህም አያበቃም። ومن في الأرض جميعا ምድር ላይ ያለን ሰው በሙሉ አሳልፎ ሰጥቶ ራሱን ማዳን ይመኛል፣ ግን አይችልም። كل نفس بما كسبت رهينة፣ እያንዳንዷ ነፍስ በሰራችው ሥራ ራሷ ተይዛ ትጠየቃለች ተብሎ።
ይህ አይነቱን ከባድ ቅጣት ሙእሚን ባሰበው ቁጥር እንደው በሰላም ጀነት ገባ ይሆን ብሎ ይፈራል። አልገባም ይላል፣ ይጠራጠራል። ይህ ማለት ከአላህ ረሕመት ተስፋ ቁረጡ ማለት አይደለም። ሌሎች አንቀጾች ላይ ፍርሃታችን በልክ እንድናደርገው፣ ለጀነት እንድንጓጓ፣ ጀነትን እንድንከጅል ነግሮናል። ነገር ግን በራሳችን መተማመን የለብንም። ጀነት ይገባሉ ያለው ያመኑ መልካም ስራ የሰሩ ኢስቲቃማ ላይ የሆኑትን ነው። እኔ ግን ኢስቲቃማ ላይ ነኝ አይደለሁም፣ መስፈርቱን አሟልቻለሁ አላሟላሁም፣ ውስጤ ላይ ስጋት ሊኖር ይገባል። በራስ ያለመተማመን የሚወልደው ስጋት ነው ይሄ እንጂ ጀነት አለ፣ አማኞችን አላህ ጀነት ያስገባል። ይሄ እርግጠኛ የተኮነበት ጉዳይ ነው። إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا وبشر الذين آمنوا وعملوا الصالحات بأن لهم جنات። ያመኑ መልካም ስራ የሰሩ ሰዎችን ጀነት እንዳለላቸው አበስራቸው ንገራቸው ብሏል። እነዚህ ያመኑ መልካም ስራ የሰሩ ጀነተል ፊርደውስ የነሱ መኖሪያ ናት ብለዋል። ጀነቱ አለ። አማኝ ሁሉ መስፈርቱን እስካሟላ ድረስ ጀነት ይገባል። ወይም ቀጥ ብሎ ይገባል። ቀጥ ብሎ እንዳይገባ የሚያደርገው ጥፋት ካለበት የተወሰነ ጊዜ ተቀጥቶ ወጥቶ ይገባል። ልቡ ላይ ቅንጣትን የምታክል ኢማን ያለ ላኢላሃ ኢለላህ ያለም በሙሉ ከእሳት አውጡ ይባላል። መጨረሻ ላይ በወንጀሉ እንኳ እሳት ቢገባ ግን ሙእሚኑ በራሱ ሊፈራ ይገባዋል። እኔ ማነኝ ሊል ይገባዋል። እንደ ብዙ ሰዎች አሕዋል ሲታይ አምስት ወቅት ሶላት ከሰገዱ፣ ረመዳንን ከጾሙ የጀነት ትኬት እጃቸው ላይ ያዙ ነው ይመስላቸው። ጀነት ገብተሃል የጀነት ነው የተባሉ ነው የሚመስሉት። ወይንማ አላህን በሚገባ የሚያውቁ የቅጣቱ ነገር የሚያስፈራቸው የነበሩ ደጋግ ቀደምቶች ሁሉም ሰው ጀነት ይግባ አንድ ሰው ሲቀርብ ይባል እኔ ነኝ አልነበርኩ ብለዋል ዑመር ብን አልኸጣብ። እንደው እናቴ ባልወለደችኝ ያሉ ተገኝተዋል። እንደው ዛፍ በሆንኩ፣ ባለፈው ሳምንት አይተናል። ዛፍ በሆንኩ ተቆርጦ የሚጣል የሚያልቅ ህይወቱ የሚያከትም በግ በሆንኩኝ ቤተሰቦቼ አርደው በልተውኝ የሚያልቅልኝ ብለዋል። የአኼራውን ቅጣት ፈርተው ማለት ነው። ይሄ ሐዲስ ላይ የተባለው ነገር ገብቷቸው ሰግተው። ولو يعلم الكافر ما عند الله من الرحمة ما قنط من جنته أحد። በተቃራኒው ደግሞ ካፍር ሙጅሪም የሆነ ሰው አላህ ዘንድ ያለውን የረሕመት ብዛት ቢያውቅ ተስፋ አይቆርጥም ነበር። አላህ ይምረኛል ይል ነበር። የአላህ ረሕመት ለካፍር አይቻልም፣ እርም ነው፣ የለም አኼራ ላይ። ከመሆኑም ጋር ግን ከረሕመቱ ብዛት አንፃር መስፈርቱን ያላሟላው ካፍር እንኳ እንዲከጅል ምህረቱን እንዲከጅል የሚያደርግ ሰፊ እዝነት አለው አላህ ማለት ነው። በሁለቱ መሃል ነው ልንጓዝ የሚገባን። واحذر عقاب الله وارج ثوابه حتى تكون كمن له قلبان የተባለው ለዚህ ነው። واحذر عقاب الله የአላህን ቅጣት ፍራ፣ ተጠንቀቅ፣ ስጋ። وارج ثوابه ምንዳውን ጀዛውን ምህረቱን ደግሞ ከጅል፣ ተስፋ አድርግ። حتى تكون እስክትሆን ድረስ ይህ ሁለቱ ስሜት ካንተ አይጥፋ። كمن له قلبان ሁለት ልብ እንዳለው ሰው እስክትሆን እስክትመስል ድረስ በአንድ ልብ ሳይሆን በሁለት ልብ እንደሚያስብ፣ በአንድ ልቡ የአላህን ረሕመት የሚከጅል፣ በሌላ ልቡ የአላህን ቅጣት የሚፈራ፣ በአንድ ደረት ውስጥ ሁለት ልቦች እንዳሉ ሰው ሆነህ ኑር ነው። ይሄ ምሳሌያዊ አነጋገር ነው እንጂ ما جعل الله لرجل من قلبين في جوفه አላህ ለአንድ ሰው ልብ ውስጥ ሁለት ልብ አላደረገም ተብሏል። ደረት ውስጥ ሁለት ልብ አላደረገም ተብሏል። ነገር ግን አንዱን ልብ ለሁለት ልንከፍለው ይገባል። የስጋትም ስሜት ውስጡ ላይ ሊኖር፣ የተስፋም ስሜት ውስጡ ላይ ሊኖር ይገባል። ሁለቱም እኩል ሊሆኑ ይገባል። አላህን ምንፈራውን ያክል ልንከጅለው ይገባል። ምንከጅለውን ያክል ልንፈራው ይገባል። አንዱ ከበለጠ ጉዞው ስኬታማ አይሆንም፣ በረራው ይቋረጣል። አሞራ ሰማይ ላይ የሚበራው በሁለት ክንፍ ነው። አንድ ክንፍ ያለው አሞራ አይበርም። ወከዛሊክ ሙእምን በአንድ በኩል አላህን እየፈራ በሌላ በኩል አላህን እየከጀለ ወደ ጀነት ይጓዛል። መፍራት ካበዛ ተስፋ ቆርጦ ወንጀል ላይ ይወድቃል። ከእንግዲህ እኔ አላህ አይምረኝም፣ ወንጀል ይበዝቷል፣ የእሳት ነኝ፣ እዚሁ እንደፈለግኩ ልሆን ይላል ስጋት ከበዛ። ተስፋ ከበዛ ደግሞ አላህ መሐሪ ነው፣ አዛኝ ነው፣ አይቀጣም፣ ለጀሃነም ካፊሮች አሏት ያለ ወንጀል ላይ ወሰን ያልፋል፣ ወይም ብዙ ኸይር ስራዎችን ያሳልፋል። ስለዚህ ሚዛናዊ ልንሆን ይገባናል። አላህ ተባረከ ወተዓላ ለአማኞች ጀነት ቃል ገብቷል።
በጥቅሉ ለካፊሮች ለሙናፊቆች እሳትን አስፈራርተዋል። ሁለቱንም በአንድ አንቀጽ ነግሮናል። አሊፍ ላም ሓሚም تنزيل الكتاب من الله العزيز العليم غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير ብሏል። አንድ ወንጀል የሰራ ሰው፣ ወንጀል በጣም በማብዛት የሚታወቅ ሰው ነበር። ዑመር እችን አንቀጽ ብቻ ደብዳቤ ጽፈው ላኩለት። ግለሰቡ ተውበተ። بسم الله الرحمن الرحيم ብለው ከዛችን አንቀጽ ብቻ ጽፈው ወደሱ ላኩ። ሌላ ንግግር፣ ዛቻ፣ ማስፈራሪያ አላከሉበት። تنزيل الكتاب ቁርአኑ የወረደው من الله ከአላህ ነው። አላህ ማን ነው? العزيز አሸናፊ የሆነ፣ العليم ሁሉን አዋቂ ከሆነው ከአላህ ዘንድ ነው የወረደው። ሁሉን ያውቃል። ያጠፉን ሁሉ ደግሞ ዋጋቸውን ይሰጣል። መልካም የሰሩን ሁሉ ደግሞ የሚገባቸውን ሽልማት ይሸልማል። አላህ ማን ነው? غافر الذنب ወንጀሎችን ሁሉ መማር የሚችል፣ وقابل التوب ተውበቶችን ሁሉ የሚቀበል መስፈርቱ ከተሟላ፣ شديد العقاب ተውበት አላደርግም ምህረት አልፈልግም ያለን ሲቀጣ ቅጣቱ ብርቱ የሆነ፣ ذي الطول ባለጸጋ የሆነ፣ ለሰው ልጆች የሚያስፈልጋቸውን ሁሉ ጸጋ ኒዕማ የሚሰጥ ጌታ አላህ ተባረከ ወተዓላ ክታቡን ያወረደው እሱ ነዋ። በዚህ አንቀጽ ሁለት ጊዜ ቸርነቱን አዛኝነቱን ነግሮናል። አንድ ጊዜ ቀጪነቱን የቅጣቱን ብርታት ነግሮናል። ሌላ ሐዲስ ላይ ከረሕመቴ ከቁጣዬ እዝነቴ በለጠ ቀደመ ብሏል። ምንም እንኳ እዝነቱ ሰፊ ቢሆንም እኛ ግን እኩል ነው ልናደርግ የሚገባው። እዝነቱንም ልንከጀል ይገባናል፣ በዛው ልክ ቅጣቱን ልንፈራ ይገባናል። አንዱን ከሌላኛው ካስበለጠን ቅድም በምሳሌ እንደተነገረው አሞራ ሁለት ክንፍ ከሌለው መብረር እንደማይችለው፣ ካሰበው መድረስ እንደማይችለው፣ እኛም ከአዱንያ የጀመርነው ጉዞ በሰላም ተጠናቆ ጀነት ላይ ማረፍ የምንችለው ሁለት ክንፍ ሲኖረን፣ አንዱ የስጋት አንዱ የተስፋ። ተስፋውን ሁለት እጥፍ ልናደርገው አይገባም፣ አላህ ዘንድ ቢኖርም ለማን እንደሆነ አናውቅምና። يعذب من يشاء ويرحم من يشاء وإليه تقلبون። የፈለገውን ይቀጣል፣ የፈለገውን ይምራል። ዞሮ ዞሮ የምትመለሱት ወደሱ ነው ይላል። ወደሱ ስንመለስ ነው አላህ የሚምረው። እኔ ከሚማሩት ነኝ ከሚቀጡት ማናችንም አናውቅ። وما أدري ما يفعل بي ولا بكم إن أتبع إلا ما يوحى إلي። እኔ ወደ እኔ የተላለፈውን ወሕይ መልእክት ሸሪዓ መከተል እንጂ ሌላ አይደለሁም። ነገ አላህ እኔንም ይሁን እናንተን ምን እንደሚያደርገን አናውቅም አሉ። ወላሂ ትልቅ ምክር ነው። አቅል ላለው ልብ ላለው النبي الأكرم الذي قال أنا أخشاكم لله وأتقاكم لله፣ ከሁላችሁም በላይ አላህን አውቃለሁ፣ ከሁላችሁም በላይ አላህን ፈራለሁ፣ እጠነቀቃለሁ ያሉት ነቢይ وما أدري ما يفعل بي ولا بكم ይላል። ነገ አላህ እኔንም ይሁን እናንተን ምን እንደሚያደርገኝ አላውቅም ይላል። ይሄ ከፍርሃታቸው ብዛት የመጣ ነው እንጂ ነቢን አላህ ጀነት ነው የሚያስገባቸው። ጀነትን አንኳኩተው ለመጀመሪያ የሚከፍቱት የሚከፈትላቸው የሚገቡት እሳቸው ናቸው። ለማንም አይገባ ወሲላ የሚባል የጀነት ደረጃ አላህ የሚሰጠው ለእሳቸው። ከመሆኑም ጋር ግን ካላቸው ስጋት የመጣ እኔንም ይሁን እናንተን ነገ አላህ ምን እንደሚያደርገኝ አላውቅም ይላሉ። ውስጡ ላይ ኢማን ያለ ሰው አብዝቶ አላህን ይፈራል። ውስጡ ከኢማን የተራቆተ ባዶ የሆነ ሰው ደግሞ ስራውን ከማበላሸቱም ጋር ጀነትን ተስፋ ያደርጋል። አማኝ መልካም ስራ ከመስራቱም ጋር ይፈራል። አላህ እንዳይቀጣኝ እንዳይቆጣኝ፣ ጀሃነም ላይ ባፍጢሜ እንዳይደፋኝ ይላል። አንዲት ቃል ጀሃነም ልታስወርድ ትችላለች። ኢዛ ኸውፍና ረጃ ሁሌ ከውስጣችን ሊጠፋ አይገባም። وللبخاري عن ابن مسعود رضي الله عنه፣ ኢማም አልቡኻሪ ከዓብዱላህ ብን መስዑድ ዘግበዋል። قال قال رسول الله صلى الله عليه وسلم፣ ዓብዱላህ ብን መስዑድ ነቢዩ ብለዋል አሉ፣ الجنة ጀነት أقرب إلى أحدكم ወደ አንዳችሁ ይበልጥ ቅርብ ናት፣ من شراك نعله ከነጠላ ጫማ ማንጠልጠያው ገመድ የበለጠ። ነጠላ ጫማውን በሁለት ጣቶቹ መሃል አስገብቶ የሚያንጠለጥሉበት ገመድ አለ፣ ሽራክ ይባላል። ይህ ገመድ ለጣቶች ቅርብ ከሆነው በላይ ጀነት ወደ እናንተ ቅርብ ናት። والنار مثل ذلك እሳትም እንደዚሁ ወደ እናንተ ቅርብ ነው። በምን በየትኛው ቃል በየትኛው ስራ ጀሀነም ላይ እንደምትገቡ ወደ ጀሀነም እንደምትሄዱ ወደ ጀነት እንደምትሄዱ አታውቁም። በዚህም ሐዲስ የጀነትና የጀሀነምን ቅርብነት አውቀን መጠንቀቅ እንዳለብን ተነግሮናል። ሐዲሱን ኢማም አልቡኻሪ ዘግበውታል። ጀነትንም ይሁን ጀሀነምን የፈጠረው ያዘጋጀው አላህ ነው። ጀነትም ይሁን ጀሀነም የሚገቡትንም የሚለየው የሚወሰነው አላህ ነው። ሁላችንም የአላህ ነን። ጀነት የገባን አላህ ተባረከ ወተዓላ አክብሮታል። ጀሀነም የገባ ደግሞ ተዋርዷል። ያዋረደው ስራውን። ወማ ረቡከ ቢዘላሚን ሊልዐቢድ፣ አላህ ባሮቹን የሚበድል ጌታ አይደለም። ታዲያ ጀነት ጀሀነም ሲባል ሩቅ ያለ እንዳይመስለን ቅርብ ነው። ዛሬ ከኛ ጋር ሲበላ ሲስቅ ሲጫወት የነበረ ሰው ከሰዓት ሞቶ ምሽት ላይ እሳት ሊገባ ይችላል። ነዑዙ ቢላሂ ሚን ዛሊክ። ዛሬ ዱንያ አልሆን ብለው ሲታመም ሲሰቃይ የነበረ ሰው ከሰዓት ሞቶ ልክ እንደተቀበረ ጀነት ሊገባ ይችላል። ስቃዩም ይሁን ጸጋው የሚጀመረው የሰው ልጅ ሞቶ ሲቀበር ነው። ነፍሱ ገና ከሞተበት ሰዓት ጀምሮ ልትደሰት ወይም ልትሰቃይ ትችላለች፣ እንደ ግለሰቡ ሁኔታ። ሙሉ ስቃይና ጸጋውን የሚጀምረው ከቅያማ በፊት የሚደርሰውን እንደተቀበረ ነው። ማንኛውም ሰው ከሞተ የሱ ቅያማ ቆሟል ተብሏል። ቅያማ ሁለት አይነት ነው። ትንሽ ቅያማ አለ፣ የግለሰቦች ቅያማ ነው። ሞቶ የተቀበረ በሙሉ የሞተ በሙሉ ቅያማው ቆሟል። ኸይረኛም ከሆነ መቃብሩ ጀነት ይሆንለታል። ወደ ዋናው ጀነት እስኪገባ ድረስ ይጨንቀዋል፣ ይጓጓል። አላህ ሆይ ቅያማን አቁም ይላል። ሸረኛ፣ ተንኮለኛ፣ ወንጀለኛ የነበረ ደግሞ እንደተቀበረ እዛው ስቃዩ ይጀምረዋል። ወደ ዋናው መሰቃያ ጀሀነም የሚሄድበትን ጊዜ እየፈራ ቅያማን አታቁም ያለ ይማጸናል ጌታውን። አይቀርም፣ አላህ ያለው ይሆናል፣ ጊዜ ይፈልጋል እንጂ። ስለዚህ በእኛና በጀነት በጀሀነም መሃል ያለው ሞት ነው ማለት ነው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ትክክለኛ በሆነ ሐዲስ ከፈርዱ ሶላቶች በኋላ ሁሌ አዘውትሮ አየተል ኩርሲን የቀራ ሰው በሱና በጀነት መሃል ያለው ሞት ነው ያሉት። ዘውትር ከፈርዱ ሶላት በኋላ አየተል ኩርሲ የሚቀራ ሰው ሲሞት ጀነት ይገባል ማለታቸው። الجنة أقرب إلى أحدكم ጀነት ወደ አንዳችሁ ይበልጥ ቅርብ ናት፣ من شراك نعله ከጫማው ማንጠልጠያ ከነጠላ ጫማው ማንጠልጠያ ገመድ የበለጠ። የነጠላ ጫማ ማንጠልጠያ ገመድ ለግር አውራ ጣትና ቀጥሎ ላለው ጣት በጣም ቅርብ ናቸው። በሁለቱ መሃል ነው ገመዱ ያለው፣ ለሁለቱም ቅርብ ነው። ጀነትም ይሁን ጀሀነም እንደዚሁ ቅርብ ነው። ሱብሃንአላህ፣ የነጠላ ጫማ ማንጠልጠያ ያላቸው slipper የሚባሉ መሰል ጫማዎች በሁለቱ ጣቶች መሃል ነው ያሉት። በሁለቱ ጣቶች መሃል ነው የሚሆኑ። ጫማ ወደ ፈለግንበት ይዞን ይሄዳል። ወይም ወደ ኸይር ነው የምንሄደው፣ ጫማችን ወደ ኸይር ይዞን ይሄዳል። ወይም ወደ ሸር ነው የምንሄደው፣ ጫማችን ወደ ሸር ይዞን ይሄዳል። እዚሁ ዱንያ ላይ ወደ ኸይር ወደ ሸር እንደምንሄደው ሁሉ በምንሰራው ስራም ረቂቅ በሆነ መንገድ ወደ ጀነት ወይም ወደ ጀሀነም ይሄደን። ረቂቃዊ በሆነ እርምጃ እንሰግደው ሶላት፣ መንቀራው ቁርአን፣ ምናደርገው ሰደቃ ወደ ጀነት እየወሰደን እየተጓዘን። يا أيها الإنسان إنك كادح إلى ربك كدحا فملاقيه። የሰው ልጅ ሆይ ትጓዛለህ፣ ትለፋለህ፣ ትደክማለህ፣ ወደ ጌታህ ትሄዳለህ፣ فملاقيه መጨረሻ ላይም ጌታህን ታገኘዋለህ ተብሏል። አይቀርም። ሸር የሚሰሩ ሰዎች አሉ። የሚሰርቁ፣ ዝሙት የሚሰሩ፣ ቆሻሻ ፊልም የሚያዩ፣ የሰው ስጋ የሚበሉ إلى غير ذلك እየተጓዙ ነው እነሱ። ይሄ የሥራ ጫማቸው ጎማቸው ወደ ጀሀነም እየወሰዳቸው። ሌላው شراك نعل የነጠላ ጫማ ማንጠልጠያ ገመድ በሁለት ጣቶች መሃል ነው የሚገኘው። እኛም ደግሞ የምንገኘው በጀነትና በጀሀነም መሃል ነው። ሶስተኛ የለም። የቅያም ቀን ላይ የሰው ልጅ ጌታው ፊት ሲቆም ወደ አንድ ጎን ሲያይ ጀነት ነው የሚያየው፣ ወደ ሌላኛው ጎን ሲያይ ጀሀነም ነው የሚያየው፣ ወደፊቱ ሲያይ የሰራውን ስራ ነው የሚያየው። እንደው ቴምር እንኳ ከፍላችሁ ሰንጥቃችሁ በመስጠት እሳትን ፍሩ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ያለው ይሄ ሶስት ነገር ብቻ ነው ማለት ነው። ጀነትና ጀሀነም ሁለቱም ተዘጋጅተው እየጠበቁ ነው።
ፊት ለፊታችን ያለው ስራችን ነው። ይህ ፊት ለፊታችን ተቆልሎ ተከምሮ የሚጠብቀን ስራ ኸይር ስራ ከሆነ ወደ ጀነት ይወስደናል፣ ሸር ስራ ከሆነ ወደ ጀሀነም ይወስደናል። ሶስተኛ የለም ማለት ነው። فريق في الجنة وفريق في السعير የተባለውም ይሄው ነው። አላዋቂዎች متى هذا الوعد ይላሉ። መቼ ነው ይሄ ጀነት፣ ጀሀነም፣ እሳት፣ ቅያማ የሚባለው ይላሉ። ያልገባቸው ናቸው። وأما الذين آمنوا مشفقون منها፣ በትክክል ያመኑ ግን የሞት፣ የቀብር፣ የጀሀነም፣ የሲራጥ፣ የጀነት ጉዳይ ያስፈራቸዋል፣ ያሰጋቸዋል። ጀነት አለ ብለው ይጓጓሉ። ግን እኔ የጀነት ነኝ አይደለሁም በእርግጠኝነት አያውቁ። ዞሮ ዞሮ ማንኛውም ሙእሚን የጀነት ነው ቢባልም እስከዛስ ባለው የት ነው የምኖረው? የትኛው ወንጀሌ ይሆን የቀብር ስቃይ ውስጥ ቀብር ውስጥ እንድሰቃይ እንድንከራተት የሚያደርገኝ? የትኛውስ ኸይር ስራዬ ነው አላህ ዘንድ ተቀባይነት አግኝቶ በሰላም ጀነት የሚያስገባኝ? ሁሌ ሙእምን እንዳሰበ ነው፣ እንደተጨነቀ ነው፣ ሁሌ ዱዓ እንዳደረገ ነው። አንዲትን ሶላት አላህ እንደተቀበለኝ ባውቅ አሁኑኑ ግደለኝ እለው ነበር አላህን። አላህ መልካም ስራን የሚቀበሉ አላህን ከሚፈሩት ነው ብለዋል ደጋግ ቀደምቶች። ኢዛ ከእምነት መሰረቶች አንዱ በአኼራ ማመን ነው። በአኼራ ከማመን ውስጥ በጀነትና በጀሃነም ማመን ይካተትበታል። ጀነትና ጀሃነም ቅርብ ናቸው። ጀነትን ለመግባት ከጀሃነም ለመዳን ተስፋና ስጋት ያስፈልጋል። ጀነትን ዓላማው ያደረገ እንደፈለገ ሊሆን አይገባውም። ጀሃነምን ጠላቱ ያደረገ ዝም ብሎ ሊተኛ አይገባውም። ነገ እስር ቤት ትገባለህ የተባለ ሰው፣ እድሜ ልክ ትታሰራለህ፣ 6 ዓመት ትታሰራለህ የተባለ ሰው እንዴት ነው አዳሩን የሚያሳልፈው? የአዱንያ እስር ቤት ከአኼራው እስር ቤት አንጻር ከጀሃነም አንጻር ጀነት ነው ማለት ይቻላል። لهم من فوقهم ظلل من النار ومن تحتهم ظلل ذلك يخوف الله به عباده يا عباد فاتقون። ከላይ ከታች ከግራ ከቀኝ ከፊት ከኋላ በእሳት ይከበባሉ ብሏል አላህ። አንድ የተዘጋ ቤት ውስጥ እሳት ሲነሳ ሰዎች እንዴት ነው የሚሆኑት? የአኼራን የጀሃነምን እሳት አላህ እዚሁ ነግሮናል። ከላይ ከታች ከግራ ከቀኝ ከፊት ከኋላ በእሳት ይከበባሉ። እንፋሎቱ ወደ ላይ መውጣት አይችልም። ጨንቋቸው መውጣት በፈለጉ ቁጥር መላኢኮች በመዶሻ እየመቱ ይመልሷቸዋል። ይህን ውስጣችን ላይ ልንስለው ልንቀርጸው ይገባናል። ነገ የሚሆነውን አላህ ነግሮናል። ያኔ ደግሞ የቅያም ቀን ሰዎች ያዩታል። አማኞች እስከዛም አይጠብቁም። ከዛ በፊት ቁርአን በነገራቸው ነቢይ በነገሯቸው መሰረት ያምናሉ። ስለዚህ አማኝ ሊፈራ ሊጠነቀቅ፣ በሩ መግቢያው ወንጀል የሆነውን እሳት ሊፈራው፣ በሩ መግቢያው መልካም ስራ የሆነውን ጀነት ሊከጅለው ይገባል። በዛው ልክ ደግሞ መልካም ስራ ልንንቅ አይገባንም። የትኛው ስራ ጀነት እንደሚያስገባን አናውቅም። መልካም ስራዎችን ሳንንቅ ልናበዛ የተለያዩ ስራዎችን ልንሰራ ይገባል። وإن تكن مثقال حبة أتينا بها وكفى بنا حاسبين ብሏል። የጎመን ዘር ፍሬ የምታክል እንኳ ብትሆን የሰው ልጅ የሰራትን ስራ እናመጣታለን ብሏል። የቂያም ቀን እናወጣታለን ከመዝገቡ ብሏል። መልካም ስራ ወደ ጀነት ይወስዳል። መልካም ስራ ልናበዛ ይገባናል። ወንጀል ወደ ጀሀነም ይወስዳል። ወንጀል ልንርቅ ይገባናል። ኸይርን ልንንቅ አይገባንም። ወንጀልንም ልንንቅ አይገባም። እቺ ትንሽ ናት ምንም አታመጣም ልንል አይገባንም። አንድ ካፍ የወጣች ቃል ናት አኺራን ልታበላሽ የቻለችው ቀደም ሲል ባለው ሐዲስ እንደተነገረው። وعن أبي هريرة مرفوعا أن امرأة አንዲት ሴት بغيا ዝሙተኛ የነበረች የብልግና ስራ ላይ የተሰማራች የነበረች رأت كلبا አንድን ውሻ አየች። في يوم حار በጣም ሙቀት በበረታበት ቀን يطيف ببئر ከውሃ ጉድጓድ ዙሪያ ሲሽከረከር አየችው። من العطش በጣም ጥም በርትቶበት فنزعت موقها ሽፍን ጫማዋን አወለቀችና ውሃ አጠጣችው። በውሃው ሞልታ ጉድጓድ ውስጥ ገብታ ከጉድጓድ ውሃ ቀድታ አውጥታ ለውሻው አጠጣችው። ፈገፈረ ለሃ አላህ ተባረከ ወተዓላ በዚህ ምክንያት ስራዋን ወዶ ተቀብሏት ወንጀሏን ማራታል። ወቃለ እንደዚሁ ነቢዩ አሉ ደኸለት ኢምራአቱን አንዲት ሴት ገባች፣ አናራ እሳት ገባች አኺራ ፊ ሂረቲን በድመት ምክንያት ረበጠትሃ አስራት በነበረ ድመት ምክንያት ፈለም ቱጥዒምሃ አስራት አላበላቻትም፣ ወለም ተደዕሃ አሊያ ደግሞ ፈታም አልተወቻትም። ተእኩሉ ሚን ኸሻሽል አርዲ ምድር ላይ አላህ ከፈጠራቸው ነፍሳቶች እንዳትበላም ፈታ አልለቀቀቻትም፣ አስራትም አልቀለበቻትም። ድመቷ ተርባ ሞተች። በዚህ ምክንያት ይሄን ድርጊት የፈጸመችዋ ሴት እሳት ገባች አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወቃለ ዙህሪዩ ኢማሙ ዙህሪ ታቢዕዩ የሰሓባ ደረሳው ኢማም አሉ፣ هي ይህ የተባለው ሊአላ የተኪለ አሐዱን ማንም እንዳይዘናጋ ነው። እኔ መልካም ስራ እሰራለሁ አላህ ጀነት ያስገባኛል በመልካም ስራዬ እንዳይል ነው። ወላ የይአሰ አሐዱን ማንም ደግሞ ተስፋም እንዳይቆርጥ ነው። ማንም ተስፋ እንዳይቆርጥ፣ ማንም እንዳይዘናጋ እነዚህና መሰል ሐዲሶች ተነግረዋል። ድመትን አስርበሽ ገድለሻል እሳት ግቢ መባል ካለ፣ ውሻን አጠጥቶ ጀነት መግባት ካለ ተስፋም ስጋትም ሊኖር ይገባል ማለት ነው። የመጀመሪያው የአቡ ሁረይራ ሐዲስ ላይ አን እምረአተን በግየን ረአት ከልባ በዝሙት የምትታወቅ በብልግና የምትተዳደር ሴት ረአት ከልበን ውሃ የተጠማ ውሻን አየች። ፊ የውሚን ሐሪን በጣም ሙቀት በበረታበት ቀን ላይ በጣም ተጠምቶ ከጉድጓድ ውሃ ዙሪያ ሲሽከረከር አየችው። ገብቶ መጠጣት መቅዳት አይችልም፣ እንስሳ ነው። እሷም ተጠምታ ነበር። እሷም ተጠምታ እየጠጣች ነበር። ይህ ውሻ ልክ እኔ ጥም እንዳሰቃየኝ ተሰቃይቶ ነው አለችና አዘነችለት። ሽፍን ጫማዋን አውልቃ ከጉድጓድ ውሃ ቀድታ አውጥታ አጠጣችው። ለውሻው በማዘኗ አላህ አዘነላትና ፈገፈረ ለሃ አላህ ማራት ይቅር አላታል። ከዚህ ለፍጥረታት ማዘን የፈጣሪን እዝነት ለማግኘት ምክንያት እንደሚሆን እንረዳለን። ወጪ ማያስወጣን ነገር ለሰዎች ማቅረብ ጀነትን እንደሚያሸልም የአላህን ምህረት እንደሚያስገኝም እንረዳለን። ውሃ ነው፣ ከጉድጓድ ነው ቀጥታ ያጠጣችው፣ ነፃ ነው። ነገር ግን ለዚህ መልካም ስራ ያነሳሳት ትልቅ እዝነት ውስጧ ላይ ስለነበረ አላህ ተባረከ ወተዓላ ምህረትን ለግሷታል። ውስጡ ላይ እዝነት ያለ ሰው ከአላህ ረሕመት ከአላህ እዝነት ተስፋ ሊቆርጥ አይገባው እስልምናን እስከያዘ ድረስ። ለውሻ በማዘኗ ምክንያት አላህ አዝኖላታል። ሌላዋ ደግሞ ለድመት ድመት ላይ በመጨከኗ ምክንያት አላህ ተቆጥቷታል፣ እሳት አስገብቷታል። ለእንስሳት ማዘንና አለማዘን አኼራ ላይ ይህን ሁሉ የሚያስከትል ከሆነ ለሰው ሲሆንስ? ሰውን ያበሉ ያጠጡ፣ ሰውን ለማብላት ለማጠጣት ወጪ ያወጡ የላቀ ምንዳ ያገኛሉ ማለት ነው። ያዘነችው ለውሻ ነው፣ ያጠጣችው ነፃ የጉድጓድ ውሃ ነው፣ ግን ጀነት ገብታለች። የሚያጠጡት የተከበረ የሰው ልጅ ሲሆን የሚያጠጡት የሚያበሉት ከኪስ ወጪ አውጥቶ ሲሆን ደግሞ ጀዛው እጅግ በጣም የላቀ ከፍ ያለ ይሆናል። እያንዳንዱ የሰው ልጅ የቅያም ቀን አላህ ፍርድ ሰጥቶ የጀነቶች ጀነት እስኪገቡ ድረስ ሰደቃ የሰጡ ሰዎች የቅያም ቀን ሙቀት ፀሐይ አያስቸግራቸውም፣ በጥላቸው በሰደቃቸው ጥላ ስር ይቆያሉ ተብሏል። እንደው ምንም ጥላ በሌለበት ጠራራ ፀሐይ ላይ ሰው ተሰልፎ የሆነ ነገር እየጠበቁ ሰዎች ጥላ ባላቸው ሰዎች ይቀናሉ፣ ጥላ ይፈልጋሉ። እጃቸውን ሁሉ ለአናታቸው ከለላ ለማድረግ ይሞክራሉ። እነሆ የቅያም ቀን ሐሩር ሙቀት ከባድ ነው፣ ማይቻል። ፀሐይ አናት ላይ ለማረፍ አንድ ስንዝር ነው የሚቀራል። ሰዎች ከሙቀቱ ብዛት የመጣ እስከ ጉልበታቸው፣ እስከ እምብርታቸው፣ እስከ አንገታቸው ላብ ይውጣቸዋል፣ ያሰምጣቸዋል ተብሏል። ግን አላህን የፈሩ ሰደቃ የሰጡ ኸይር ስራ የሰሩ ሰዎች ላ የስመዑነ ሐሲሳ ፊ ظል الرحمن በአላህ ዓርሽ ጥላ ስር ይሆናል። ሰብዓቱን ዩظልሁም ላሁ ፊ ظሊሂ የውመ ላ ظለ ኢላ ظልሁ እንዳሉት ነቢ ሰባት አይነት ሰዎችን ጥላ በሌለበት ቀን አላህ የቅያም ቀን በጥላው ስር ያደርጋቸዋል ብላ። እነዚህ ሰደቃ የሰጡ ወጣትነታቸውን በዒባዳ ያሳለፉ ለዝሙት ተጋብዘው እምቢ አላህን ፈራለሁ ያሉ ሰደቃ ደብቀው የሰጡ በፍትህ የመሩ መሪዎች ለገይሪ ዛሊክ ናቸው። ከዚህ ሐዲስ እንስሳትን ውሃ ማጠጣት የአላህን ምህረት እንዳስገኘው ሁሉ የሰው ልጆችን ለአኼራ ህይወት የሚዘራባቸውን እውቀት ማጠጣት የበለጠ የአላህን ምህረት ያስገኛል ተብሏል። ስለዚህ አቅም ያለው ገንዘብ ያለው ሰዎችን ውሃ እየገዛ ሊያጠጣ ምግብ ሊያበላ ይገባዋል። የአላህን ቁጣ ያበርድለታል።
አቅም የሌለው ደግሞ ካፉ በሚወጣ መልካም ንግግር ሰዎችን የተጠማ ልባቸውን መልካም ንግግር ሊያጠጣ፣ ልባቸው የተሰበረ፣ የተጎዱ፣ የተለያዩ ሀሳብ ጭንቀቶች ያሉባቸው ሰዎችን አይዞህ አይዞሽ በማለት፣ የታመሙን በመጠየቅ በማሳከም፣ ብቸኝነት የሚሰማቸው ሰዎችን ከጎናቸው በመሆን፣ ለመንፈሳቸው የሚያስፈልግን ቀለብ በማቅረብ በመስጠት ይሄን አጅር ማግኘት ይቻላል። የዕልም እጥረት ያለባቸው ሰዎች የዕልም ብቃት ያላቸውን በመምከር ይሄን አጅር ማግኘት ይቻላል። ውሻን ውሃ ያጠጣን ሰው አላህ ጀነት ካስገባ ሰዎችን የአላህን ውዴታ፣ ዲንን፣ የነቢን ውዴታ ያጠጣ ያስተማረ ይበልጥ የአላህን ምሕረት አግኝቶ ጀነት ይገባል ተብሏል። ወከዛሊክ ማብላት ማጠጣቱ በሰው ብቻ የተገደበ አይደለም፣ ለእንስሳትም ከእንስሳት ሁሉ አልፎ ለመጥፎነት ምሳሌ በሚሆነው በውሻም እንኳ አጅር ይገኛል። في كل كبد رطبة صدقة፣ በእርጥብ ጉበት ሁሉ አጅር አለ ተብሏል። ሰውም ይብላው እንስሳም ይብላው ጥሩም ሰው ይብላው መጥፎም ሰው ይብላው ሆን ብለን እኛ ወንጀል ሊሰራበት ኸምር ሊጠጣበት እስካልሰጠን ድረስ አብሉ፣ አጠጡ፣ የተራበን የታረዘን አልብሱ፣ አጅሩን አላህ ዘንድ ታገኙታላችሁ ተብለናል። ከዚሁ ሐዲስ በመነሳት እንደዚሁ አላህ ዘንድ በጣም ተወዳጅ ከሚባሉ ወንጀል ከሚያራግፉ መልካም ስራዎች አንዱ ውሃ ማጠጣት ነው ተብሏል። ከሰሓቦች መሃል አንዱ ወደ ነቢዩ መጥቶ ያ ረሱላላህ እናቴ በድንገት ነው የሞተችው፣ ወስያ መናገር የምችልበትን ጊዜ ብታገኝ በድንገት ባትሞት እንዲህ አድርጉልኝ ብላ ወስያ የምትናገር ይመስለኛል። ታዲያ እኔ ኸይር ስራ ብሰራላት ሰደቃ ባደርግላት ይጠቅማታል እንዴ ብሎ ሲጠይቃቸው አዎ ብለውታል። በአንዳንድ ዘገባዎች ከሰደቃዎች ሁሉ በላጭ ሰደቃ ውሃ ማቅረብ ነው ብለዋል። የሚጠጡትን ውሃ ያጡ፣ ምግብ የሚያበስሉበትን ውሃ ያጡ፣ የሚታጠቡበትን የሚያጥቡበትን ውሃ ያጡ ሰዎች የበዙባቸው አካባቢዎች አሉ። ቧንቧ ማዘርጋት የሚችል ይሄን በማድረግ፣ የጉድጓድ ውሃ ማስቆፈር የሚችል ይሄን በማድረግ፣ የምንጭ ማጎልበት ስራ የሚባሉ አሉ በሀገራችን በተለያዩ አካባቢዎች የሚታወቁ ይሄን በማድረግ፣ ሙሉ መሸፈን የሚችል ሙሉውን፣ ሙሉ መሸፈን የማይችል ተሳትፎ በማድረግ፣ በየመስጅዱ በየአካባቢው ሰዎች በሚገኙባቸው ቦታዎች አንድ እሽግ ውሃ ገዝተው በማስቀመጥ፣ የቀን ስራ የሚሰሩ ቀኑን ሙሉ ውሃ ሳያገኙ የሚውሉ የጠጡትን ውሃ እንኳ በስራ ብዛትና በሙቀት ብዛት ምክንያት በላብ የሚያጡ ሰራተኞች አሉ። ምንም ገቢ የሌላቸው የቀን የዕለት ጉርሳቸውን ለማግኘት ቀን ሙሉ ሲሸከሙ የሚውሉ። ብልህነትና ንቃት ነው ጀነት የሚያስገባው ከብዙ ስራ ይልቅ። እንደው ብዙውን ስራ ሰዎች በየጊዜው የሰሩ ሊለምዱት ይችላሉ። ብዙ የሚያጠፋባቸው ነገር ሊኖር ይችላል። ነገር ግን ንቁ የሆነ ሰው በቀላሉ ብዙ አጅር የሚያገኝበትን መንገድ ይፈልጋል። ሰዎች ታክሲ ላይ የቆሙ ጠራራ ፀሐይ ላይ ረዥም ሰዓት ከመቆማቸው የመጣ ውሃ ሊያስፈልጋቸው ይችላል። ቅድም የተባሉ አይነት የጉልበት ሰራተኞች ቀኑን ሙሉ ፀሐይ ሲፈራረቅባቸው ውሃ ሊያጡ ይችላል። ሁለት እሽግ ውሃ ገዝቶ እንኩ ጠጡ ብሎ በስር በምስጢር ሰው ሳያየው ሰጥቶ የሚሄድ ሰው የቅያም ቀንን የጀሃነም እሳት ቃጠሎ የሚያበርድበትን አጅር ማግኘት ይችላል። ደጋግ ቀደምቶች አው የተወሰኑ ዑለሞች፣ አንዳንድ ዑለሞች ኢማም ኢብኑ በጣል፣ አልቁርጡቢ፣ ሌሎችም ወንጀሉ በዝቶ ያሳሰበው ሰው ودخل كلام أحدهما في الآخر ወንጀሉ በዝቶ ያስቸገረው ሰው ያሳሰበው ያሰጋው ሰው የሰገደበት ቦታ ላይ ቁጭ ማለት ያብዛ፣ ውሃ ማጠጣት ያብዛ ብለው ሁነኛ ወንጀል ማራገፊያ መንገዶች መሆናቸውን ለመግለጽ አንድ ሰው የሰገደበት የሶላት ቦታ ላይ ቁጭ እስካለ ድረስ መላኢካ ኢስቲግፋር ያደርግለታል ተብሏል። ውሃ ማጠጣት የሚያበዛም ሰው ወንጀሉ ይማራል ተብሏል። ዝሙተኛን አላህ በዚህ ምክንያት ከማረ ዝሙት ያልሰራ ከዝሙት ውጭ ያሉ ወንጀሎችን የሰራንም ሰው አላህ ይምረዋል ማለት ነው። በእስቲግፋር፣ በመላኢካ ኢስቲግፋር፣ ሶላት ቦታ ላይ በመቀመጥ፣ ውሃ በማጠጣት። ሌላኛው ሐዲስ ላይ በድመት ምክንያት እሳት መግባት እንዳለ دخلت امرأة النار في هرة፣ በአንዲት ድመት ምክንያት እሳት ገባች። ربطتها فلم تطعمها አስራት አልመገበቻትም፣ ولم تدعها አሊያ ደግሞ ፈታ አልተወቻትም። تأكل من خشاش الأرض تأكل من خشاش الأرض ከምድር ነፍሳት ተንቀሳቃሽ ነገሮች አላህ የረዘቃትን እንዳትበላ አሰረቻት፣ ተርባ ሞተች። ድመትን በማሰቃየቱ አላህ እሳት አስገባታ። ይሄ ለምን አስፈለገ ከተባለ لئلا يتكل أحد ማንም ባለው መልካም ስራ እንዳይተማመን። እኔ ሶላት ሰግዳለሁ፣ ጾማለሁ፣ ሰደቃ ብላለሁ፣ ግን ድመት አዳ ካረጉ እሳት ይገባል። ድመት ላይ የጨከነን አላህ እሳት ካስገባ የወለዷቸው ልጆቻቸው ላይ የሚጨክኑ፣ ቀጥረው የሚያሰሯቸው ሰራተኞቻቸው ላይ የሚጨክኑ፣ ዘመዳቸው፣ እህታቸው፣ ጓደኛቸው ላይ የሚጨክኑ ሰዎች አሉ። እነሱስ ምን ሊባሉ?
5 ወር 6 ወር አሰርተው ደሞዛቸውን ከልክለው ያስለቀሱ ይሸኙአሉ። እነሱ ምን ሊባሉ? በ2 ወር በ3 ወር መልሳለሁ ብለው ከሰው ጠርቀምቀም ያለ ብር ተበድረው የሰው ህይወት ያበላሹ የራሳቸውን ህይወት በአማረ መልኩ የሚመሩ ሰዎች አሉ። የሚዘልሙ፣ የሚበድሉ፣ ድመትን ያስራቡ፣ እሳት ከገቡ ሰውን ያስራቡት። ቤታቸው ውስጥ የሚቀልቧቸው ሌሎች ከድመት የተሻለ ክብር ያላቸው እንስሳት አሉ። እነሱን የሚያስርቡስ ምን ሊባሉ? ሸሪዓ ለሁሉም ሐቁን ጠብቆ ብሏል። ዛሬ ላይ የእንስሳት መብት ተሟጋች ድርጅቶች ብለው ስራ ጀምረዋል። ትናንትና ከሺህ ዓመት በፊት ነው ነቢያችን ሰለላሁ ዐለይሂ ወሰለም የእንስሳት ሐቅ እንዲጠበቅ ያዘዙት። ውሻን ያጠጣ ሰው ጀነት ይገባል ያሉት፣ ድመትን ያስራበ ጀሀነም ገባ ያሉት። ፈረስን እንደ ወንበር አትጠቀሙ፣ የተጓዛችሁ ከሆነ ቁጭ በሉበት፣ ካልሆነ ግን አንዳችሁ ፈረስ ላይ ቁጭ ብሎ ወሬ እንዳያወራ ብለዋል። የቤት ሰራተኛችሁን ከአቅም በላይ ስራ አትዘዙ፣ ካዘዛችሁም አግዙ ብለዋል። የቤት ሰራተኞቻችሁ ምግብ አብስለው ሲያመጡ አብራችሁ አስቀምጣችሁ አብሏቸው፣ ካልሆነ አግርሷቸው ብለዋል። የረሕመት ዲን ያለን ይሄ አይነት ረሕመት ውስጣችን ላይ ካለ የአኼራው ረሕመት ይጠብቀናል፣ ይደርሰናል። እዚህ ዱንያ ላይ ግን ረሕመት ከሌለ፣ ከልባችን ረሕመት ከጠፋ የአኼራውን ረሕመት ማግኘታችን አጠራጣሪ ነው የሚሆነው። ሀዳ ወቢላሂ አተውፊቅ። ዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።